ያላችሁ ወርደዋል ሁሉ የት አሉ? አልመጡም? ኑ ልጆች፣ ራሔል አምጫቸው እንጸልይ። ወላጆች ቁሙና ጸልዩላቸው። እጆቻችሁን ዘርጉና ስለ ልጆቻችን ደግሞ እንጸልይ። እግዚአብሔር የዘላለም አምላክ ደግሞ ስለ ልጆቻችን ቆመናል። እንድናመልክ የረዳህን አንተ ነህ። በፊትህ እግዚአብሔር ሆይ ልጆቻችን ይዘን ቆመን ሳናቋርጥ እንድንጸልይ ቃልህ ስለሚናገር የምታድን አምላክ አንተ ስለሆንክ፣ የምትረዳ አምላክ አንተ ስለሆንክ ጌታ እግዚአብሔር ሆይ ስለ ልጆቻችን በክርስቶስ ኢየሱስ ስም እንለምንሃለን። ምሕረትህ፣ ጥበቃ፣ ማዳን ይሁን። ከክፉ ሁሉ አድናቸው። እግዚአብሔር ሆይ ጠላት ከሚያስበው ከሚያቅደው ዕቅድ በሙሉ ልታስጥል የምትችል ታማኝ የሆንክ አባት ስላለህ አደራ ለአንተ እንሰጣቸዋለን። በዘመናቸው እግዚአብሔር ሆይ በአንተ ውስጥ እንዲኖሩ አንተን እንዲያውቁ እግዚአብሔር ዘላለም አምላክ በመግባት በመውጣታቸው እንዲባረኩ ስለ ልጆቻችን እንጸልያለን። እግዚአብሔር ሆይ ምሕረት ይብዛላቸው፣ ማዳንህ ከእነርሱ ጋር ይሁን። እግዚአብሔር አባት ሆይ ዛሬ እዚህ ያሉትን ብቻ አይደለም፣ በቤት ያሉትን፣ በትምህርት ቤት ያሉትን፣ በስራ ላይ ያሉትን ሁሉ እግዚአብሔር ሆይ ምሕረትህ ጥበቃ እንዲሆንላቸው እንጸልያለን። እዚህ በምናደርገው ልመናና ጸሎት እግዚአብሔር ሆይ ይሸፈኑ ዘንድ ይጠበቁ ዘንድ የእግዚአብሔር መላእክታን በዙሪያቸው ይቆሙ ዘንድ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ከአንተ ሐሳብ የወጣው ወደ ሐሳብ እንዲመለስ እግዚአብሔር ሆይ አንተን የተወው ወደ አንተ እንዲነካ ወደ አንተ እንዲመጣ የኮበለለው እግዚአብሔር ሆይ እውነትን እንዲያውቅ እግዚአብሔር የዘላለም አምላክ የጠፋ እንዲመለስ ደህንነት እንዲሆን እግዚአብሔር ሆይ አንተ እንድጠራቸው እንጸልያለን። ጌታ ሆይ ማዳንህ ከልጆቻችን ጋር ይሁን። የቅዱሳን ልጆች ይጠበቁ። እግዚአብሔር ሆይ ከዚህ በኋላ ቃልህን የምታስተምረን አንተ ነህና የቃሉ ባለቤት ጌታ ኢየሱስ አስተምረን፣ ደግሞ ለውጠን። እግዚአብሔር ሆይ መለወጥ የምንችልበትን ቅዱስ መንፈስ ከእኛ ጋር እንዲለውጠን እንደ ቃልህ እንዲቀርጸን እግዚአብሔር ሆይ ለዛዛች ቀን እንዲያበቃን ቃልህ በመንፈስህ እንድንቆም በቃልህ እንድንቆም እንድታግዘን እግዚአብሔር ሆይ እንድትረዳን እንለምንሃለን። አንተ ካልረዳን ምንም ማድረግ አንችልም። አንተ ካልጠበቅከን መጠበቅ አንችልም። መንፈስህ ካልለወጠን መለወጥ አንችልም። መንፈስ ቅዱስ እንድትለውጠን እንድናፈራ እንለምንሃለን። አስተምረን። መምህሩ አንተ ነህና መንፈስ ቅዱስ አንተ አስተምረን፣ በቃልህ ተናገረን። እግዚአብሔር የዘላለም አምላክ ቃልህ እውነት ስለሆነ በቃልህ ምከረን። እግዚአብሔር ሆይ የተለወጠ ሕይወት እንዲሆንልን ጸለይን በጌታ በኢየሱስ ስም አሜን። ዘፍጥረት 46 ላይ ደሬ ያውጣልናል። ዘፍጥረት ምዕራፍ 46 ከ1 እስከ 4 ያለውን እናነባለን። እዛ ላይ እስከ አንድ ፈቃደኛ የሆነ ሰው ያነብና እሺ።
እስራኤልም ከእርሱ ያለውን ሁሉ ይዞ ተነሣ፣ ወደ ቤርሳቤህም መጣ። እስራኤልም ለአባቱ ለይስሐቅ አሰገደ። እግዚአብሔርም በሌሊት ራእይ ያዕቆብ ያዕቆብ ብሎ ለእስራኤል ተናገረው። እርሱም እነሆኝ አለ። አለውም፣ የአባቶችህ አምላክ እግዚአብሔር እኔ ነኝ። ወደ ግብፅ መውረድ አትፍራ፣ ከዚያ ትልቅ ሕዝብ አደርግሃለሁና እኔ ወደ ግብፅ አብሬ እወርዳለሁ፣ ከዚያም ደግሞ እኔ አወጣሃለሁ። ዮሴፍም እጁን በዓይኑ ላይ ያኖራል።
ያ ነው። እዚህ ክፍል ላይ ያው በተከታታይ ነው እያየን ያለ ነው። እስካሁን ድረስ ስለ ዮሴፍ ታሪክ ነው እያየን ያለ ነው። በዚሁ ላይ እንቀጥላለን። ባለፈው ሳምንት ታስታውሷላችሁ እያምናለሁ። በስንት አይነት ፈተና ዮሴፍ ወንድሞቹን ፈተነ ብዬ ተናግሬያለሁ። ታስታውሱ? በሶስት አይነት ፈተና ፈተናቸው። ወንድማችሁ ዮሴፍ ነኝ ከማለቱ በፊት፣ እኔ ነኝ ከማለቱ በፊት እነኚህን ፈተና እንደፈተናቸው እያየን ነበር። ምንም እንኳን ወንድማችንን በድለነዋል፣ ደግሞ አሁን እየፈለገን ያለው ብለው ቢናገሩ እዛ ላይ ብቻ አላበቃም። ያ ቃል ብቻ በቂ ነው አላለም። ቢያለቅስም ቢሰማውም ንስሐ እንደገቡ እንደተናዘዙ በደላቸውን እንኳን ቢሰማ እዛ ላይ ግን አላበቃም፣ እንደቀጠለ አይተናል። የፈለገውን ማወቅ የፈለገው ነገር በሕይወታቸው እነዚህ ሰዎች እንደሚናገሩት በድለናል እንደሚሉት የንስሐ ፍሬ አላቸው ወይስ የላቸው? ይህን ለማወቅ ፈለገ። በእርግጥ ያ የሚሉትን ነገር ልክ አይደለንም የሚሉትን ነገር በሚቀጥለው ሕይወታቸው ውስጥ ያሳዩታል። የንስሐ ፍሬ ማለት ሰው ከንስሐ በኋላ የሚቀጥለው ነገር የሚያሳየው ነገር። እግዚአብሔር መሐሪ ነው። አሜን። እውነት ነው። እግዚአብሔር ይምራል። ግን ሁልጊዜ እግዚአብሔር ከዛ ካጠፋንበት ከበደልንበት በኋላ የሚጠብቀው ነገር አለ። ከዛ ስህተት ቀጥለን ያለነው የት ላይ ነው? እግዚአብሔር ባለፈው ነገር አይጠይቀንም። መልካም ነው። ግን አሁንስ የት ነው ያላችሁት? አሁንስ የት ነው? ስለማንደክም ስለማንበድል አይደለም። ግን የት ነው ያለው? የት ጋር ነው የቆመው? ስለዚህ ወንድሞችን ማወቅ ፈለገ። ስለምትናገሩት ብቻ ሳይሆን አሁን ደግሞ ስለተናገራችሁት ነገር በሕይወት ስለምታሳዩት ነገር ማወቅ ፈልጋለሁ ሲል ሶስት ነገር አየን። አንደኛ ስለ ገንዘብ እንደሆነ አየን። ምክንያቱም እሱን ራሱ የሸጡት በምንድን ነው? ገንዘብ ፈልገው ሂድ በቃ ባሪያውን ብለው በነፃ አላኩትም። ወንድማቸው ገንዘብ እንደሚያገኙበት ሲያውቁ ወንድማቸው የሸጡት ገንዘብ እንደሚወዱ ያውቃል። ስለዚህ ስለ ገንዘብ ያላቸውን አመለካከት ማወቅ ፈለገ። ስለዚህ ምን አደረገ እሱ? በየአይበታቸው ላይ በተመለሱ ጊዜ አይበታቸውን እህል ጭኖ በመለሳቸው ጊዜ በእያንዳንዳቸው አይበት ላይ ገንዘባቸው ምን አደረገላቸው? አስገባላቸው። ሲያዩ ገንዘባቸው ሁሉም ተመልሶላቸዋል። አሁን ምን አደረጉ? ሲመለሱ እንደገና አይበሽን ሲመለሱ አላየንም አይነት በጨው አይነት ሳይሆን ምን ብለው ተናገሩ? ባለፈው ጊዜ ገዝተን ነበር ገንዘባችንን አግኝተነዋልና እንካ ይኸውና ገንዘቡ ያለፈው የበላንበት ገንዘብ ይኸውና፣ አሁን ደግሞ ሌላ ደግሞ ገንዘብ ይዘን መጥተናል የምንገዛበት ብለው ስለ ገንዘብ ያላቸውን ታማኝነት የማጭበርበሩን ጉዳይ ተውና ገንዘቡ ምን አደረጉለት? መለሱለት። ይሄ ነው። ሁለተኛ ስለ ቅናት ወይም ምቀኝነት እንበለው ያላቸውን አመለካከት ማየት ፈለገ። አባቱ ህብር ያለው ልብስ አለበሰው ሲል መጽሐፍ ቅዱስ ላይ ትመለከታላችሁ። 37 ላይ ባለበሰው ጊዜ ወንድሞቹ በለበሰው ልብስ ምክንያት አባቱ እንዲወደው አወቁና ምን አደረጉ? ቀኑበት፣ ተመቀኙት። ስለ ቅናት ያላቸውን አመለካከት ማወቅ ፈለገና ወንድሞቹ በተመለሱ ጊዜ በቢንያም ፊት 5 እጅ ምግብ አቀረበለት። እነሱ ምን እያሉ እያዩ እነዚህ ሰዎች አሁንስ ሌላው በመደረጉ ምቀኞች ናቸው፣ ይቀናሉ ወይስ ተለውጠዋል የሚለውን ነገር ማወቅ ፈለገ። ይህን ካየ በኋላ ሶስተኛ እነዚህ ሰዎች ስለ ወንድሞቻቸው እንዴት ነው አሁንስ ስለ ወንድማቸው ሲሉ መስዋዕት ለመሆን ይወዳሉ ወይ? አሁንስ ራስ ወዳዶች ናቸው ወይስ በአንዱ ፈንታ እሱ አይሙት እኔ ልሙት፣ እሱ ባሪያ ይሁን እኔ ባሪያ ልሁን የሚለው ነገር አላቸው ወይ? ያ ስለ እኔ ሲያለቅሱ ተጸጸቱ ሲሉት የነበረው ነገር እውነት ነው ወይ አሁን ሲል በቢንያም ምክንያት ፈተናቸው። ታስታውሱ እንደሆነ ዋንጫን በቢንያም ዓይበት ውስጥ ጨመረና ያ የተገኘበት ሰው የኔ ምን ይሆናል? እሱ የኔ ባሪያ ይሆናል። ከተገኘበት በኋላ ሌሎቻችሁ አላቸው የተገኘበት ሰው ነው ሆኖ ተባለ። ዋንጫውን በእርግጥ ዮሴፍ እንኳን ቢጨምረው፣ ሆን ብሎ እሱ እንኳን ቢጨምረው፣ ማንም እንኳን ባይሰርቅ አንድ ዋንጫ ግን ማን ውስጥ ተገኘ? ቢንያም ውስጥ ተገኘ። ስለዚህ ቢንያም የእናቱ ልጅ ስለሆነ ስለ ቢንያም ያላቸው የራሱ ጉዳይ ተይዘዋል። ቢንያም ከዚህ በኋላ የእሱ ችግር የኛ ችግር አይደለም ብለው ይሄዳሉ ወይስ ተመልሰው ወንድማችንን ጥለነው አንሄድም፣ ዮሴፍን እንደሸጥነው ይህን ወንድም አንሸጠውም ብለው ራሳቸውን ስለሱ ያቀርባሉ የሚለውን ለማወቅ ፈለገና ፈተናቸው። ስለዚህ ልብሳቸውን እየቀደዱ ወደ ከተማይቱ ተመለሱና እንደገና በሱ ቦታ ታው እንደሆነ ይሁዳ ምናለ እኔ ልግባ እሱ ወደ አባቱ ምን ይበል ይመለስ ሲል ሲናገራቸው ለካስ እነዚህ ሰዎች ንስሐ የገቡበት ነገር አሁን ምን ሆኗል? እዚህ በፍሬ ተገልጧል። ንስሐ ብቻ ቋንቋ ብቻ ማረኝ ብቻ አጥፍቻለሁ ብቻ ሳይሆን ካጠፉት ነገር ካደረጉት ነገር ምን ብለዋል? ተመልሷል። ስለዚህ ንስሐ ብቻ ሳይሆን እግዚአብሔር ከኛ expect የሚያደርገው፣ ከኛ የሚጠብቀው፣ ከኛ የሚፈልገው ህይወት የሚሆንልን ለተናገርነው ነገር የምንወስደው እርምጃ ነው የንስሐ ፍሬ። ከዛ በኋላ ማጥፋታችን አንድ ጉዳይ ነው። እግዚአብሔር መሐሪ ነው። ከዛስ በኋላ ከጥፋቴ ተመልሼ አሁን የምሄድበት ጎዳና ምን ይመስላል? አሁን እንደ ድሮ አመሌ ነው ወይ ማደርገው? እንደ ድሮ ነው ወይ የምናገረው? እንደ ድሮ ነው ወይ ማስበው? እንዴት ነው ያለሁት የሚለውን ነገር የግድ ማሰብ የግድ ነው ህይወት ሰው። ከዛ በኋላ እንደዚህ ነው። ያንን ካደረጉ በኋላ ራሱ ከገለጠላቸው በኋላ በዘፍጥረት 45:15 ላይ ዮሴፍ ከወንድሞቹ ጋር ምን ያደረገ? ተጫወተ፣ ተጫወቱ። በቃ ስላለፈው ነገር አሁን ማውራት ምናልባት ይገርምሃል እኮ ያን እንዲህ ብለን የሚለው ነገር ሁሉ ተነሳ ማለት ነው። አሁን መጫወት ጀመሩ። ሰላም ሆነ፣ ፍርሃት ሄደ። የነበረው ጭጋግ፣ የነበረው ድንጋጤ ሁሉ፣ የነበረው አለመግባባት ሁሉ፣ የነበረው ስጋት ሁሉ ምን ሆነ ማለት ነው? ሄደ። በምትኩ ደስታ ሆነ፣ እረፍት ሆነ። ወገኖች ንስሐ የንስሐ ፍሬ በሰው ሕይወት የሚያመጣው ይሄ ነው። ሰላም ነው የሚያመጣው፣ እረፍት ነው የሚያመጣው፣ ደስታ ነው የሚያመጣው። ንስሐ ብቻ ነው የንስሐው ማጨድ የምንችለው ሰላማችንን ደስታችንን ማጨድ የምንችለው ስለተናገርነው ነገር ብቻ ሳይሆን ከተናገርን በኋላ የምንኖረው ኑሮ ነው ሰላምን ደስታን የሚሰጠን፣ እረፍትን የሚሰጠን። እረፍት ከክርስቶስ ጋር ባለ እረፍት፣ እረፍት ከሰውም ጋር ባለ እረፍት። ማረኝ አንድ ጉዳይ ነው። ከዛ በኋላ ግን የምኖረው ኑሮ ነው ከእሱ ጋር ሰላም የሚሰጠን ፍሬ ማለት ነው። አሁንም ከእሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነትን ታገኛለህ። ኢዮብ 22:20። በጎነት የሚሆንልህ፣ ሰላም የሚሆንልህ ፍሬ ሲኖር ስምምነት ያን ጊዜ ይኖራል። በነገራችን ላይ እግዚአብሔር ምንም አንጎ ፍሬ ባናፈራ እግዚአብሔር ነው የሚሆነው። ራሳችንን ግን ምን እናደርጋለን? ራሳችን ነው ሰላማችን። ከዚያ በኋላ የወንድሞቹ ጉዳይ ካለቀ በኋላ ቅድም ያነበብነው ዘፍጥረት 46:2 ላይ እግዚአብሔር ወደዛ መልሰንና ደረጃ እግዚአብሔር ለያዕቆብ ተገለጠና ተናገረ። እግዚአብሔር ለያዕቆብ በተደጋጋሚ ነው የተናገረው። ብዙ ጊዜ ተናግሮታል ማለት ተገልጦለታል። እርሱም እነሆኝ አለ የአባቶችህ አምላክ እኔ ነኝ፣ ወደ ግብፅ ለመውረድ ምን አትበል፣ አትፍራ። ተመልከቱ እዚህ ላይ ያዕቆብ በትእዛዝ ነው ወደ ግብፅ የወረደው። ሂድ ያለው ማነው? ወደዛ ለመሄድ እንዳትፈራ። አዎ ትፈራለህ፣ የባዕድ ምድር ነው የምትሰጋው ስጋት አለ። ይሄን ያውቃል እግዚአብሔር። ወደዛ ለመሄድ ግን ምን አትበል፣ አትፍራ፣ እኔ ከአንተ ጋር አብሬ እሆናለሁ እወርዳለሁ ብሎ ሲናገረው ትመለከታላችሁ። በዘፍጥረት 12 ቁጥር 7 ላይ ግን ስታነቡ እግዚአብሔር ለአብርሃም ተገለጠለትና እንዲህ ብሎ ተናገረ። 12 ላይ የሚናገረው በኋላ እንጂ ይህችን ምድር ለዘላለም ርስት አድርጌ እሰጥሃለሁ አለ። ቁጥር 10 ላይ በምድር ላይ ረሃብ ሆነ፣ በእንግድነት ይቀመጥ ዘንድ ወደ ግብፅ አልሰማም። ተነስቶ በራሱ ፈቃድ አብርሃም ግን ወደ ግብፅ ምን አለ? ወደ ግብፅ ወረደ። አብርሃም የሄደው እግዚአብሔር ውረድ ብሎት አይደለም። በራሱ ግምት በራሱ ሀሳብ ያዋጣኛል ብሎ ስላሰበ አሁን ግብፅ የምገባበት ዘመን መሆን አለበት፣ እህል እዛ ነው የሚኖረው ብሎ ስላሰበ የረሃቡን ዘመን እንወጣለን ብሎ ስለገመተ በራሱ ፈቃድ ነው አብርሃም ተነስቶ ወደ ግብፅ የሄደው። ግብፅ በገባ ጊዜ ግን የሆነውን ነገር ታውቃላችሁ። ሚስቱን ሳራን እንዲህ አለ፣ አንቺ ውብ እንደሆንሽ አውቃለሁ፣ መልከ መልካም ሴት እንደሆንሽ አውቃለሁ። ስለዚህ ለአንቺ ሲሉ ደግሞ እንዲገድሉኝ አልፈልግምና መሞት ስለማልፈልግ በሕይወት እንድኖር ስለምፈልግ በገባንበት ስፍራ ማን ነኝ ብለሽ ንገሪያቸው አለ። ሚስቱ ነኝ ሳይሆን እህቱ ነኝ በይና ንገሪያቸው። አንቺ መልከ መልካም ሴት እንደሆንሽ አውቃለሁ። የፈርዖን አለቆችም በዛን ጊዜ ሴትዮዋን አዩአትና ውበቷን በፈርዖን ፊት አወሩ። መልካም እንደሆነች መልከ መልካም እንደሆነች ስለ ውበቷ አድንቀው ተናገሩ። ስለዚህም ደግሞ ቀጥሎ ያለው እርምጃ ወዴት ነው? ወደ ፈርዖን። ከዛ በኋላ ምን አሏት? ወሰዷት። እዛ ላይ እግዚአብሔር እዛ እንደገባች አንድ ነገር አደረገ። ማንበብ ስለማንችል ሀሳቡን ነግራችኋል። እግዚአብሔርም በሳራ ምክንያት ፈርዖንና የቤቱን ሰዎች ሁሉ በታላቅ መቅሰፍት አብርሃም ይዞት በገባው ምክንያት እግዚአብሔር ምን አደረጋቸው? መታቸው። ፈርዖንም አብርሃምን ጠርቶ ይህ ያደረግክብኝ ነገር ምንድን ነው? ሚስትህ እንደሆነች ለምን አልነገርከኝም? ሚስት ላደርጋት ወስጃት ነበር አለ። ምን ላደርጋት? አሁን ሚስት ላደርጋት። ሚስት ካደረጋት ፈርዖን ከአብርሃም ጋር ያላት ግንኙነት ምን ሆነ ማለት ነው? አበቃ፣ ተቆረጠ። ያለውን ተመልከቱ። ሚስት ላደርጋት ወስጃት ነበር። ምን ማለት ነው? የቃል ኪዳን ልጅ ይስሐቅ ሳይወለድ፣ የተስፋው ልጅ ይስሐቅ ሳይወለድ ከሳራ ምን አደርጋት ነበራል? ወስጃት ነበር፣ ወስጃት ነበር። የቃል ኪዳን ልጅ ሳይወለድ ፈርዖን ቤት ገብታ ነበር። እግዚአብሔር የተናገረው ነገር ሳይመጣ፣ ኪዳኑ ሳይፈጽም፣ ይስሐቅ ሳይወጣ ልትወሰድ ነበር። እግዚአብሔር አብርሃምን ሲጠራው የጠራው ማንን ጭምር? አብርሃም እግዚአብሔር ጠራው እንላለን። እንዳይመስለን እግዚአብሔር አብርሃምን ሲጠራ የጠራው ሳራንም ጭምር። ክብር ለእግዚአብሔር። በነገራችን ላይ ባል ሲጠራ ሚስት አብራ ነው የምትጠራው።
አሜን።
ይህ መጽሐፍ ቅዱስ ነው። ምክንያቱም እኔ እዚህ ቆሜ እናንተን ያለ ወርቅ አላገለግላችሁም እንዳይመስላችሁ። ማንም አገልጋይ ሚስቱ የተወችው መቆም አይችልም። ይመስላችኋል? አይችልም። ሚስቱ የምትከሰው አገልጋይ መቆም አይችልም። አይሆንም። እግዚአብሔር አብርሃምን ጠራው ስንል ማንን ጠርቷል? ሳራን ጠርቷል። ሳራን ሲያይ ይስሐቅን በሳራ ማህፀን ውስጥ እግዚአብሔር አይቷል። ሳራን ሲጠራ እግዚአብሔር በሳራ ማህፀን ውስጥ ማን አይቷል? የኪዳኑ ልጅ ይስሐቅን እግዚአብሔር አይቷል።
አሜን።
አልነበረም ያኔ ተዋልቶ በእግዚአብሔር ዓይን ግን ነበር። በእግዚአብሔር ዓይን ግን ነበር። ምንም እንኳን አብርሃም ተስፋ የሚወጣበት አሳልፎ ቢሰጥ እግዚአብሔር ግን አልፈቀደም። ይስሐቅን አይቷል። ተጠሪው አብርሃም፣ እግዚአብሔር ጠራኝ ያለው አብርሃም፣ ከአባቱ ሀገር የወጣው አብርሃም ምንም እንኳን ሚስቱን አሳልፎ ቢሰጥ እግዚአብሔር ኪዳኑን ያውቃልና ኪዳኑን አስቧልና ሳራን አሳልፎ አልሰጠም። ለምን? ይስሐቅን ይጠብቃል። ከወደ እግዚአብሔር ከማን? ከሳራ ይጠብቃል። ከማን? ከአብርሃም እግዚአብሔር ይጠብቃል። ስለዚህ ለፈርዖን አትሰጥም። እግዚአብሔር ጣልቃ ገባ። አንድ ነገር በትክክል አምናለሁ። ስላላጠፋን፣ ስላላበላሸን፣ ስላልተሳሳትን አይደለም። በሕይወታችን መልካም ይሆንልን ዘንድ ግን እግዚአብሔር በነገር ሁሉ ጣልቃ ስለገባልን እንደሆነ አውቃለሁ። የተናገረን ኪዳን ይፈጸም ዘንድ እግዚአብሔር በራሱ መንገድ ጣልቃ ስለገባ እንጂ ወገኖቼ በራሳችን ቀጥ ብለን ስለወጣን አይመስልም። አይ ለአብርሃም ጣልቃ የገባ እግዚአብሔር በሕይወታችን ሁሌ ጣልቃ ስለሚገባ ነው። በሕይወት የመኖራችን ጉዳይ፣ የመቆማችን ጉዳይ፣ የማገልገላችን የማገልገል ጉዳይ እሱ ጣልቃ እየገባልን በሚገባንም በማይገባንም መንገድ እግዚአብሔር ስለኛ እጁ ስለሚዘረጋ በምናስበው በማናስበው ከመስመር ልንወጣ ልንስት ስንል ተናደን ክፉ ታደርጉ ስትሉ አገልግሎታችሁ እንኳን ሳታስቡ እንደ ማንም ሰው መሆን እንኳን ስትፈልጉ እግዚአብሔር ምን እያደረገ ነው? በእናንተ ውስጥ ያለውን ኪዳን እግዚአብሔር ማትረፍ ስለሚፈልግ ጣልቃ ይገባል። ክብር ለእግዚአብሔር። ሌላ ምንም የምንመካበት ነገር የለም። ጣልቃ ባይገባ መንፈሱ ባይረዳ ኖሮ አይቻልም። ይመስላችኋል? አይቻልም፣ አይመስለኝም። ዘፍጥረት 12 ላይ ይህ ከሆነ በኋላ ዘፍጥረት 15 ላይ እግዚአብሔር ወደ አብርሃም መጣና እንዲህ አለው፣ አብርሃም ሆይ አትፍራ። በነገራችን ላይ እዛ ክፍል ላይ ወዲያው ፈርዖን ከጠራ በኋላ ጠራውና ወዲያው እንዲወጡ ነው ያደረጋቸው። ግብፅም አልተቀመጡ፣ ቶሎ ብሎ ወጣ። ምክንያቱም የገባው ያለ እግዚአብሔር አጀንዳ ነው የገባው። እግዚአብሔር ጣልቃ ገብቶ ሳራን አስጣል እንጂ እዛ እንዲቀመጡ አለ። ስለዚህ ቶሎ ብሎ ከብቶቻቸውን ይዘው ወጡ። ፈርዖን ውጡ ቶሎ። አብርሃም ሆይ አትፍራ። ዘፍጥረት 15 አትፍራ፣ እኔ ለአንተ ምን ነኝ? እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ትልቅ ነው። ለአንተ ጋሻ ማንም አይደለም፣ እኔ ራሴ ነኝ። እኔ ራሴ ማንም አይደለም። አትፍራ፣ ጋሻው እየላሉ የሚወረወር ነገር አያገኝህም። ከየትም አቅጣጫ ከማንም ወደ አንተ አንተን ለመጉዳት የሚመጣ ነገር በሙሉ አንተን አያገኝህም። ምን ነኝ እኔ ለአንተ ጋሻ ነኝ። ከላይ ይሁን ከታች ከጎን ይሁን ወደ አንተ የሚወረወር ነገር በሙሉ አንተን ፈጽሞ አያገኝህም። ምን ስለሆንኩ? እኔ ለአንተ ጋሻ ስለሆንኩ በገባህበት ስፍራ ሁሉ ለአንተ ጋሻ ነኝ አብርሃም። አንተ ዝም ብለህ ታርፋለህ፣ እኔ ሁልጊዜ አንተን እጠብቅሃለሁ። አንተ ሁሌ ታንቀላፋለህ፣ እኔ ሁልጊዜ አንተን እጠብቅሃለሁ። ስለዚህ ሳትሰጋ ትኖራለህ። ለአንተ ጋሻ ነኝ አብርሃም። ሌላ ጋሻ የለም። እኔ ነኝ ጋሻ፣ ከሁሉ ነገር የማስጥል፣ ከማንም የማስጥል፣ ከምንም ሁኔታ የምጠብቅህ ጋሻ ነኝ። ምንም መሀል ያበቃህ ጋሻ ነኝ። ምንም ፉከራ አይነካ ጋሻ ነኝ። እኔን አልፎ አንተን የሚያገኝ ኃይል የለም። ስለዚህ አትፍራ፣ አትፍራ። ዘፍጥረት 20 ላይ ይሄን የተናገረው እግዚአብሔር ዘፍጥረት 15 ላይ፣ ዘፍጥረት 20 ላይ አብርሃም ተነስቶ ወደ አዜብ ምድር ሄደ ይላል። በጌራም በእንግድነት ተቀመጠ። አብርሃም ሚስቱን ሳራን እንደተለመደው ምን አለ? አሁን እንደተለመደው እንደ ሰው ልምድ፣ እንደ ሰው ችሎታ በፊት ጊዜ እንዳደረገውና አመልጥበታለሁ ባለው መንገድ የመጀመሪያው ልምምድም አላወቀም። የመጀመሪያው እህቴ ናት ባለ ጊዜ እግዚአብሔር ጣልቃ ገባ እንጂ ሳራ ትወስዳለች። ስለዚህ አሁንም አብርሃም ጉዳዩ ያለው በሕይወቱ ዙሪያ ብቻ ስለሆነ፣ እሱ የሚፈልገው መትረፍ ብቻ ስለሆነ፣ ስለ ሴት እንዳይገድም ስለ ሚስት እንዳይገድም ብሎ ስላሰበ እዛ ገባና ማናት እቺ ሴት ሲባል ማናት አለ? እህቴ ናት። እህቴ ስለሆነ ችግር የለም ማንም ይወስዳል። የጌራራ ንጉሥ አቤሜሌክም ላከና ሳራ ምን አደረገ? ወሰደ። ትክክል። እህት ከሆነች ምን ታደርግላለች? በእህትነትህ ትሁን፣ እኔ ግን ምን አደርጋታለሁ ማለት ነው። ሚስት ግን ለእኔ መሆን ትችላለች። እኔ ጋሻ ነኝ የተባለው አብርሃም፣ አትፍራ የተባለው አብርሃም፣ እግዚአብሔር ተገልጦ የተናገረው አብርሃም ምን አደረገ? ፈራ። እግዚአብሔር ተገልጦ የተናገረው አብርሃም፣ አትፍራ ያለው እኔ ጋሻ እሆንልሃለሁ ያለው አብርሃም ፈራ። እንዳይፈራ የተነገረው አብርሃም ፈራ። ይፍራ ይሳሳት እንጂ ጋሻህ ነኝ ያለው እግዚአብሔር ግን ቃሉ አላጠፈም። አሁን የሚገርመው እንዲህ እግዚአብሔር የተናገረው ሰው ፈራ። አሁንም ሚስቱን እህቴ ናት አለ። አሁንም አበላሸ። ይፍራ እንጂ እግዚአብሔር ግን ቃሉን አላጠፈም። ስለ አብርሃም ጣልቃ ገባ። ንጉሡ አቤሜሌክን ከወሰዳት በኋላ አስጠነቀቀው። ትነካት ዘንድ አልተውህም። ዘፍጥረት 27 እሱን አልኳል፣ እሱ ሰጥቷል።
ትድንም አለ። ማነው ነቢይ? ይሄ የፈራው ሰው። ይሄ የፈራው ሰው እግዚአብሔር ነቢይ ነው አለው። ይሄ እንዳይሞት ገና ያለው እግዚአብሔር ተገልጦለት አትፍራ ተብሎ የተነገረው ሰው እግዚአብሔር ምንድን ነው አለው? ነቢይ ነው። ምንድን ነው አለው? ነቢይ ነው። ነቢይ ነው። መቼ በሰው ችሎታ ነው ጉዳዩ? መቼ በሰው ችሎታ ነው? መቼ በሰው ማንነት ሆነ? በመንፈሱ እንጂ፣ እግዚአብሔር በራሱ እንጂ መች በሰው ማንነት ሆነ። አብርሃም ከፈራ እኔ ብፈራ ያስደንቃል? አብርሃም ከፈራ እናንተ ብትፈሩ ያስደንቃል? ያስደንቃል? እግዚአብሔር እንዴት ይፈራል ብሎ በእኛ ይደነቃል? ስለፈራ ወይስ ደግሞ እግዚአብሔር ስለፈራ ይስቃል? እነዚህ ፈሪዎች ብሎ ይስቃል? የማያስፈራ ነገር እንዴት ያስፈራቸዋል? እኔ አጠገባቸው ቆሜ ያለው እንዴት ይፈራሉ? የሚስቅ ይመስላል። ይስቃል። ጌዴዎንን ታስታውሳላችሁ። እንዲህ ብሎ ተናገረ። የፈራ የደነገጠ ከገለዓድ ተራራ ተነስቶ ይመለስ ብለህ ለሕዝቡ በጆሮው ንገረው አውጅ። የሚፈራ ካለ ይመለስ ንገራቸው። ስንት ሰው ተመለሰ? ወደ 22,000 ሰው፣ ወደ 22,000 ሰው ተመለሰ። ራሱን አይቶ እንጂ እግዚአብሔር የሚናገረው የሰውን ጉልበት አይቶ አይናገርም። የሰውን ልብ አይቶ አይናገርም። እግዚአብሔር በእኛ ተማምኖ አይደለም የሚሰራው፣ ራሱ ያውቃል። እኛን ደግሞ ያውቃል። እግዚአብሔር ያውቃል፣ ያውቃል፣ ያውቃል። ገብቷችኋል? እግዚአብሔር ያውቃል። በብቃቴ እግዚአብሔር ሰራብኝ የሚል ሰው ካለ ምስኪን። በብቃቴ እግዚአብሔር ተጠቀመብኝ የሚል ሰው ካለ ምስኪን። እሱ ራሱ በቂ ነው። በደካማው ሰው ለመስራት እግዚአብሔር በቂ ነው። በቂ። ትነካት ዘንድ አልተውህም፣ ባትመልሳት ግን አንተን እንድትሞት ለአንተ የሆነው ሁሉ እንዲሞት በእርግጥ እወቅ። ባትመልሳት ከሆነ የሚሆነው አንተም ትሞታለህ፣ ለአንተ የሆነው በሙሉ በቤት ያለው በሙሉ ይሞታል። ለምን? ሴትዮዋ የተስፋዋ ልጅ ይስሐቅን ትወልዳለችና፣ ስለዚህ አንተ ልትሆን አትችልም። ይስሐቅን ከእሷ ከአብርሃም እጠብቃለሁና የተስፋ ልጅ ይመጣልና አንተ ልትነካ አሳልፌ አልሰጥም። የቃል ኪዳን ልጅ ይመጣል ከሳራ። ስለዚህ ከአቤሜሌክ የሚወለድ አለ፣ ከአብርሃም የሚወለድ። ስለዚህ እሷን ሴት አንተ ሚስት ልታደርጋት አሳልፌ አልሰጥህም። አይፈቀድም። አሁን የቃል ኪዳን ልጅ ይጠብቃል። ይስሐቅ የተገኘው ሙት ከሆነው ከሳራ ማህፀን ብቻ አይደለም። ሙት ከሆነው ከሳራ ማህፀን ብቻ አይደለም ይስሐቅ የተገኘው፣ ከፈርዖንና ከአቤሜሌክም አምልጦ ነው የተገኘው። ከሁለት ነገስታት አምልጦ ነው ይስሐቅ የተገኘው። ሰው ያለ የተስፋው ኪዳን ያ ዘር የተገኘው ከሙት ማህፀን ውስጥ ብቻ አይደለም። ከሁለት ነገስታት፣ ከሁለት ኃያላን ነገስታት አምልጦ ነው ይስሐቅ የተገኘው። ከፈርዖንም ከአቤሜሌክም አምልጦ ነው። ምንም እንኳን አብርሃም የዘሩን መውጫ አሳልፎ ቢሰጥ እግዚአብሔር ቃሉን አላጠፈም፣ ጣልቃ ገባ፣ ኪዳኑን አጸና፣ ጋሻነቱን አረጋገጠ። ጋሻነቱን አረጋገጠለት። ምንም እንኳን እሱ እያለፈ ቢሰጥ እያለፈ ቢሰጥ መስመሩ እንኳን ቢስት እግዚአብሔር ጋሻነቱን አረጋገጠለት። ወገን ሆይ የጀመርነው እግዚአብሔር ስለ ተስፋ ቃሉ ይፈጽመዋል። የጀመርነው በእኛ ውስጥ እግዚአብሔር የጀመረውን ነገር ስለ ኪዳኑ ያደርገዋል፣ ጨርሶ ይፈጽማል። ብርቱ በሆነው ነገር ላይ ውጊያ አለ። ስሙ፣ ብርቱ በሆነው ነገር ላይ ውጊያ አለ። ተስፋው ባለ ነገር ላይ ውጊያ አለ። በቀላል አይወለድም። ብርቱ በሆነው ነገር ላይ፣ ተስፋ ባለው ነገር ላይ ከግራም ከቀኝም የሚያዋክብ ነገር አይጠፋም። ብርቱ ነገር በቀላሉ አይወለድም። ትሰሙኛላችሁ? ብርቱ ነገር በቀላሉ አይገኝም። ኪዳን ያለው በቀላሉ አይወለድም። ውጊያ አለበት፣ ትግል አለበት። ብርቱ የሆነው ኢየሱስ በረት ነው የተወለደው። መወለጃ ያለ አይደል? ብዙ ህፃናት በየቤታቸው ሲወለዱ ብርቱ የሆነው ኢየሱስ ግን ቤቱ አልተወለደም፣ ቤት አላገኘም። ማርያም እሱን ለመውለድ ተቸግራ ነበር። የመጨረሻ ግን በረት ነው የተገኘው። ማን ስለሚወለድ ነው ትግሉ? ብርቱ የሆነው ኢየሱስ ስለሚወለድ። ብርቱ የሆነው ሙሴ ዝም ብሎ አላደገም። ለባህል ነው የተሰጠው። ሳሙኤል እንዲሁ አልተወለደም። በብዙ ውጊያ ነው የተወለደው። በብዙ ለቅሶ ነው የተወለደው። ዮሐንስ እንዲሁ አልተወለደም። በብዙ ለቅሶ በብዙ ማጣት ነው የተወለደው። ብርቱ ነገር ዝም ብሎ አይወለድም። ብርቱ ነገር በቀላሉ አይገኝም። እግዚአብሔር ይስራ፣ እግዚአብሔር ይስራ፣ እግዚአብሔር ታላቅ ነገር ያሳይ። ብርቱ ነገር በቀላሉ አይመጣም፣ በቀላሉ አይገኝም። በብዙ ለቅሶ፣ በብዙ ጩኸት፣ በብዙ ጊዜ መስጠት ነው የሚመጣው። የእግዚአብሔርን ልጅ እንፈልጋለን። ብርቱ የሆነችውን ልጅ ዝም ብሎ አይመጣም። Fast food ሊሆን አይችልም። ብዙ አማት ያስፈልጋል። ብርቱ ነገር እንዲወለድ፣ የእግዚአብሔር ክብር እንዲመጣ ብዙ ነገር ብዙ ዋጋ ይጠይቃል። ጊዜ መስጠት ይጠይቃል። ብርቱ ነገር እንፈልጋለን። ምንፈልገውን ክብር ማየት እንፈልጋለን። ለምን የሚከፈል ነገር በቀላሉ የሚባል ነገር የለም። ብርቱ ነገር ውጊያ ውጊያ እንዳይወለድ፣ እንዳይመጣ፣ እንዳይታይ ወከባ ነው ብርቱ ነገር። ብርቱ ነገር ሰይጣን ሸይ በቀላሉ አይለቅም ስፍራ፣ በተቻለው መጠን ይጋፋል። ማዕበሉን የግድን ያስነሳል። እንዳይገለጥ ይገፋል። ገለል የሚልበት ምክንያት የለው። ምክንያቱም ብርቱ ነገር ነው የሚወጣው፣ አይፈልገው። እግዚአብሔር ያለበት ነገር በቀላሉ አይወለድም። የቃል ኪዳኑ ልጅ ይስሐቅ ከተወለደ በኋላ በይስሐቅ ዘመን ደግሞ እንዲሆን ዘፍጥረት 26 ከ1 እስከ 3 እዛ ላይ ደግሞ ማየት ትችላላችሁ። በምድርም ቀድሞ በአብርሃም ዘመን ከሆነው ላይ ረሃብ ሆነ፣ አሁንም ረሃብ ሆነ። የሚከታተል አይነት ነገር ሆነ። አባቱ አብርሃም በነበረበት ዘመን ረሃብ ነበር። አሁን ደግሞ ይስሐቅ ተወልዶ ትልቅ ሰው ካደገ በኋላ ትልቅ ሰው በሆነ ጊዜ በእሱ ዘመን ደግሞ ምን ሆነ ነው የሚለው? ረሃብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ሄደ። እግዚአብሔር ተገልጦ እንዲህ አለው፣ ምን አትበል፣ ምን አለው? ወደ ግብፅ አትውረድ። አባቱ አብርሃምን እግዚአብሔር አልተናገረው። አትውረድ እግዚአብሔር አላለው፣ ውረድም እግዚአብሔር አላለው። በዚች ምድር ተቀመጥ እባርክሃለሁ ብሎታል። አብርሃም በገዛ ፈቃዱ ገብቷል። ይስሐቅ ከተወለደ በኋላ ግን እግዚአብሔር ለይስሐቅ ተገለጠና ምን አለ? ወደ ግብፅ ምን አትበል፣ አትውረድ፣ እንደ አባትህ እንደ አብርሃም እንዳታደርግ፣ አባትህ አብርሃም እንደገባው ወደ ግብፅ ያንን ታሪክ ሰምተህ ከሆነ አንተ እንዳታደርገው አስቀድሜ እነግርሃለሁ። የአባቶቻችሁ አምላክ እኔ ነኝ። ወደ ግብፅ መውረድ አትፍራ፣ በዚያ ታላቅ ሕዝብ አደርግሃለሁ ግን ያለው ማን ነው? ቅድም አያችሁ፣ ያዕቆብ። ይስሐቅ ያዕቆብን ከወለደ በኋላ ቅድም ያነበብነው ለይስሐቅ አትውረድ፣ ለያዕቆብ ደግሞ ምን አለው? የአባቶች አምላክ እኔ ነኝ። የማን? የአብርሃም በገዛ ፈቃዱ የገባውና አትውረድ ያልኩት ደግሞ ወደ ግብፅ የይስሐቅ አባ አምላክ እኔ ነኝ። ስለዚህ አሁን ግን ለአንተ ደግሞ አባትህ ወደ ግብፅ እንዳትወርድ እንዳልኩት ሳይሆን አንተን ግን ምን እልሃለሁ አለው፣ ወደ ግብፅ ውረድ፣ አንተ ግን ትወርዳለህ። ዘመኑ ሲደርስ ጊዜው ሲመጣ አባቱ ይስሐቅ አትሂድ ወደ ተባለበት ስፍራ ቦታ ወደዚያ እግዚአብሔር ውረድ፣ በዚያም ደግሞ ታላቅ ሕዝብ አደርግሃለሁ ብሎ ቃል ገባለት። ዘመኑ ሲደርስ።
ለመግባትም ለመውጣትም ለመሄድም ለመቀመጥም ለመጀመርም ላለመጀመርም እግዚአብሔርን ጠይቆና ሰምቶ ማድረግ መልካም በመሰለኝ ነው። እግዚአብሔር ጆሮአችን ይክፈትልን። በመሰለኝ ብዙ ነገር ይደረጋል። ግን መልካም የሚሆነው እግዚአብሔር ተናግሮ ሲሄድ፣ እግዚአብሔር ተናግሮ ሲቀመጥ፣ እግዚአብሔር ተናግሮ ሲጀመር፣ እግዚአብሔር ተናግሮ የሚደረግ ነገር ውጤታማ ምንም አይነት ነገር በሕይወታችን ውስጥ ሳንሰማ ያደረግነውን ነገር እግዚአብሔር በምሕረቱ ያድነን ይሆናል። ግን ዋጋ መክፈል እንዳለ እናስብ። ሳንሰማ የወሰድነው እርምጃ ካለ እርግጠኛ ነኝ በሕይወታችን ሳንሰማ ያደረግነው ነገር ብዙ አለ። አንዳንዱ እግዚአብሔር በምሕረቱ አውጥቶናል። አንዳንዱ ደግሞ ዋጋ ከፍለንበታል። እንዳይመስላችሁ አይመስላችሁ? ስላልሰማ ስላልጠየቅን ዋጋ ከፍለንበታል። ይሁንልን መስሎ ይሁንልን ጠይቆና ከእግዚአብሔር ሰምቶ መነቃነቅ። እነዚህ ሶስት አባቶች አብርሃም፣ ይስሐቅ፣ ያዕቆብ ከእግዚአብሔር የሰሙት ደግሞ አንድ አይነት ነገር ምንድን ነው? ቅድም የተለያየ ነገር በራሳቸው ፈቃድ ያደረገ በራሱ ፈቃድ ያደረገ አለ፣ እግዚአብሔር የከለከለው አለ፣ እግዚአብሔር ደግሞ የተናገረው አለ። እንዴ ግን ለሶስቱም ደግሞ ለሶስቱም አንድ አይነት ነገር ለሶስቱም አንድ አይነት ነገር ከእግዚአብሔር የሰሙት ምንድን ነው? ደረጃ ጽፈህ ከሆነ እዛ ላይ አውጣለሁ። ለአብርሃምም ለይስሐቅም ለያዕቆብ እዛ ላይ ካለ እናየዋለን፣ ከሌለ እዚህ ላይ እነግራችኋለሁ። ለአብርሃም ዘፍጥረት 22:18 ላይ እሺ ምን ይላል? አነቡት። ምን ይላል? የምድር አሕዛብ ሁሉ ለማን? ለአብርሃም። ይስሐቅም ደግሞ ዘፍጥረት 26:4 ላይ ምን አለው? እዛው ላይ መልስ እዛው ላይ ነው ጽፈዋል። ምን ይላል? አሁን የምድር አሕዛብ ሁሉ በዘር okay። ሶስተኛ ደግሞ ይስሐቅ ምን አለው? ዘፍጥረት 26:14 ላይ ይመስለኛል ነው 28:14 ላይ። ለያዕቆብ ዘፍጥረት 28:14 ላይ የምታገኙት የምድር አሕዛብ ሁሉ በዘር ለሶስቱ ምንድን ነው? አንድ አይነት ነው። ለሶስቱም አንድ አይነት ነው አይደል? ለአብርሃምም የምድር አሕዛብ ሁሉ ጉዳዩ ከምድር አሕዛብ ጋር ነው። የምድር አሕዛብ ሁሉ በዘር ይባረካል። አብርሃም ሰማለ። ለይስሐቅም የምድር አሕዛብ ሁሉ በዘር ይባረካሉ። ያዕቆብም ደግሞ ዘመኑ መጣ። የምድር አሕዛብ ሁሉ በዘር ይባረካሉ። ደጋግሞ እግዚአብሔር ተናገረ። ደጋግሞ እግዚአብሔር ተናገረ። ምስክርነቱን እግዚአብሔር ያጸና። የአብርሃም የይስሐቅ ያዕቆብ ምን አምላክ እነሱ በዚህ ምድር ላይ አሁን ሞተዋል። ነገር ግን መጽሐፍ ቅዱስ ስለእነሱ ይናገር ይላል። እነርሱ ሕያዋን ስለሆኑ እግዚአብሔር አምላክ ተባለ። የሕያዋን አምላክ እዚህ ምድር ላይ ግን በሕይወት ስላሉ የአብርሃም የይስሐቅ የያዕቆብ አምላክ ብለን እንጠራለን። ምንድን ነው አለ ጌታ። እነሱ እሱ የሙታን አምላክ አይደለም፣ የምን አምላክ ነው? የሕያዋን አምላክ ነው። እነሱ ምንድን ናቸው ማለት ነው? እነሱ ሕያዋን ናቸው፣ በሕይወት ነው ያሉት። በሕይወት ይኖራሉ፣ በሰማይ አሉ። ድካም ስላልነበራቸው ነው በምድር እያሉ ድካም ስላልነበራቸው ነው እያሉ እንደውም የሚገርም ድካም ነው የምታዩት፣ የሚገርም ድካም። ያዕቆብን እግዚአብሔር በዘፍጥረት 28 ላይ ተገለጠና አሕዛብ ሁሉ በአንተ በዘርህም ይባረካሉ፣ እነሆ እኔ ከአንተ ጋር ነኝ፣ በምትሄድበት ሁሉ እጠብቅሃለሁ፣ ወደዚች ምድር መልስሃለሁ አለው ይላል። ከዛ በኋላ ያዕቆብ ይህንን ከሰማ በኋላ እግዚአብሔር ከተናገረው በኋላ ያዕቆብ ብሎ ተናገረ። እዛ ቦታ ላይ መለሰ፣ ቅድም ቦታ ላይ መለስበታል። የምበላውን እንጀራ የምለብሰውን ልብስ ብትሰጠኝ ወደ አባቴም በጤና ብመለስ እግዚአብሔር ምን ትሆናለህ? አምላኬ ትሆናለህ። እግዚአብሔር ትልቅ ነገር የተናገረው፣ እግዚአብሔር ትልቅ ነገር ለያዕቆብ እየነገረው እያለ ያንን ከሰማ በኋላ እርሱ ደግሞ ሲመልስ የተናገረው ነገር በጣም ትልቅ ነገር ነው። አሕዛብ በዘርህ ይባረካሉ፣ እኔ ከአንተ ጋር እሆናለሁ። እኔ ከአንተ ጋር ነው የምሆነው። በቃ ምን ነገር እኔ ከአንተ ጋር እሆናለሁ ሁልጊዜ። እኔ ጠባቂ ነኝ፣ በምትሄድበት ሁሉ እኔ ከአንተ ጋር እሆናለሁ ነው የሚለው እግዚአብሔር። እኔ ከአንተ አልለይም ነው። ያዕቆብ ግን ወደ እግዚአብሔር ጥያቄውን ሲያቀርብ ምን ብሎ ተናገረ? የምበላውንና የምለብሰውን መቼም ከዚህ ያልፋል አይደል? እግዚአብሔር ከክራንች ተነስቶ ነገ ቁርስ ብትሰጠኝ አምላኬ ትሆናለህ የሚለው ሰው እኛ ውስጥ ስራ ብትሰጠኝ አምላኬ ትሆነኛለህ የሚለው ሰው የለም። ምንድነው እሱ? አምላካችን ሆኗል። ክብር ለእግዚአብሔር። ብንኖርም ባንኖርም፣ በሕይወት ብንኖርም ቢገድለንም፣ ቢሳካም ባይሳካም እግዚአብሔር ምን ብለናል? አምላኬ ነው ብለናል። ምክንያቱም ከሞት ባሻገር በሕይወት እንደምንኖር እናውቃለን። ይሄ እግዚአብሔር የተገለጠለት ሰው፣ እግዚአብሔር የተናገረው ሰው፣ ትልቅ ነገር የተናገረው ሰው ምን ብሎ ተናገረ? ኦሆ አንተ ትልቅ ነገር ትናገረኛለህ፣ እኔ የምፈልገው ምግብና ልብስ፣ ይሄንን ካሟላ አንተ ለእኔ ምን ትሆናለህ? ስምምነቱ በዚህ ነው። አምላክ ትሆነኛለህ። ወገኖች እግዚአብሔር ታምኗል። ትልቅ ነገር እየተናገረ ነው። ምንም ጥያቄ ኪዳኑ ትልቅ ነው። ተስፋው ትልቅ ነው። ለእኛም እንደዚህ አንዳንድ ጊዜ የምናለቅስበት ነገር ትልቅ ስለሆነ አለ። እሱ ከተናገረን ነገር አኳያ የእኛ ነገር ትልቅ አይደለም። እሱ ከሰጠን ተስፋ ይልቅ ይሄ ነገር ትልቅ አይደለም። እኔ የምፈልገው ነገር፣ እኔ በምድር ላይ የምመኘው የምፈልገው ነገር በሙሉ እሱ ለእኔ ካዘጋጀው ነገር አኳያ ትልልቅ አይደለም። እውነት እሱ እግዚአብሔር በእናንተ ሕይወት፣ በእኔ ሕይወት፣ ባመኑት ሕይወት ምን አለ? ትልቅ አጀንዳ አለው። ክብር ለእግዚአብሔር። ይሄ ሁሉ የምነግራችሁ ታሪክ የእኔ ታሪክ ነው፣ የእናንተ ታሪክ ነው። እግዚአብሔር በልቡ የነበረው አጀንዳ ነው እየሰራ። ትልቅ አጀንዳ ነው እግዚአብሔር ለፍጥረቱ ያዘጋጀው። ለፍጥረቱ እግዚአብሔር ለዚህ ለሚሞተው ሰው እግዚአብሔር ያዘጋጀው አጀንዳ እዚህ ምድር ላይ የሚቀር ነገር አይደለም። ዘላለማዊ የሆነ አጀንዳ ነው እግዚአብሔር ያለው። ለእኔ ያለው አጀንዳ የዘላለም አጀንዳ፣ ለእናንተ ያለው አጀንዳ እግዚአብሔር የዘላለም አጀንዳ ነው። በክርስቶስ ኢየሱስ የተሰራው። ክብር ለእግዚአብሔር። የዘላለም የሆነ ሕይወት፣ ትንሽ ነገር ነው ብዙ ጊዜ እያስለቀሰን እየጎተተን ትተኛል፣ አንተ እኔን ረስተኸኛል የምንልበት አጀንዳ እሱ ለእኛ ካለ ፕሮግራም ጋር ሲታይ በጣም ትንንሹ ነው። በጣም ትንንሹ። የምናለቅስበት ነገር፣ የምንፈልገው ጉዳይ የጊዜው ጉዳይ፣ ነገሩ የዘላለም ጉዳይ አለ። የጊዜው ጉዳይ፣ የጊዜው ጉዳይ። ሁሉ ነገር እዚህ ምድር ላይ ያለው ነገር በሙሉ ያልፋል። ሁሉ ነገር ቀሪ ነውና እግዚአብሔር ግን የሚቀረው ጉዳይ አለ በእኛ ሕይወት ያዘጋጀው ለዘላለም የሚሆነውን ፕሮግራም ነው በክርስቶስ ኢየሱስ ያዘጋጀው። ተስፋ ማድረግ ያለብን እንድንሰማው የምንፈልገው፣ እንድትሰሙት የምትፈልጉት፣ ከነቢያቱ እንዲወጣ የምንፈልገው ነገር ምንድን ነው ብለን ብንጠይቅ ወደንም ጠላንም የጊዜውን ጉዳይ ነው። ሰዎች ሊሰሙት የሚፈልጉት ጉዳይ የዘላለሙን ጉዳይ አይደለም። ስለ ዘላለም ጉዳይ የሚናገረውን ቃል አይደለም። ለጊዜው በሰው ሕይወት የሚሆነውን ነገር ነው ሰው መስማት የሚፈልገው። መልካም ነው። እግዚአብሔር ግን ያዘጋጀው ትልቅ አጀንዳ አለ። ክብር እግዚአብሔር ግን በእኔና በእናንተ ሕይወት ያዘጋጀው ጉዳይ የዘላለም ጉዳይ ነው። የዘላለም ጉዳይ ነው። ደስ ይላል። ክብር ለእግዚአብሔር። ደስ ይላል እግዚአብሔር ሲናገር፣ ደስ ይላል ስለእናንተ ሲናገር፣ ደስ ይላል እግዚአብሔር ሲሉ አንቃወም፣ እንፈልገዋለን። ግን ዋናውን ግን አንጥልም። ክብር ለእግዚአብሔር። ዋናውን በክርስቶስ የተሰራውን አጀንዳ። በነገራችን ላይ እዛ ላይ ለቆመ ሰው ደግሞ አሁን የሚሰማው ጉዳይ እምብዛም አያነቃንቀው። ያንን ተስፋ ያደረገ ሰው እምብዛም በዚህ ሁልጊዜ ልቡ አይሰጥም። ያንን ተስፋ ያደረገ ሰው በፍጹም ዛሬ ሰውን መስማት የሚፈልገው ይሄ ላይ ነቢይ መጣ ቢባል እርግጠኛ ነኝ አገሩ በሙሉ ይሞላል። አገሩ በሙሉ ይሞላል። እንዳትጠራጠሩ። ነቢይ አይደለሁም እኔ አይደለሁም፣ አላውቅም፣ ስለእናንተ መገለጡም የለኝም። አንድ ነገር አውቃለሁ፣ ግን እግዚአብሔር ግን ቃሉ እንደሰጠኝ ግን አውቃለሁ። ቃሉ እንደገለጠልኝ አውቃለሁ። ይህንን ግን አውቃለሁ። ምክንያቱም ማውቀው ደግሞ በራሴ እንዳልሆነ አውቀዋለሁ። በመንፈስ ቅዱስ የተሰጠኝ እንደሆነ ግን አምናለሁ። እግዚአብሔር ጉዳይ አለው ከእኔ ጋር በቃሉ እንደሆነ ግን አውቃለሁ።
ቃሉ ይበልጣል። ሃሌሉያ።
ወገኖቼ ሆይ የሚያጸናን እግዚአብሔር እውነት ነው።
አሜን።
ስለ ጊዜው ስለበላነውና ስለተቀበልነው በጊዜያዊ ነገር ስለተያዝንበት ጉዳይ ሳይሆን ኢየሱስ ክርስቶስ የሰራው የዘላለም ነገር ነው። የዘላለም ተስፋ ነው። የዘላለም ሕይወት ነው። ሰው መጽናት አለበት። ክብር ይሁን፣ ክብር ይሁን። በሽታ ይፈወሳል በክርስቶስ ኃይል ያውቃል። ግን ይህን ያዝ። ክብር ይሁን፣ ዕውር ይበራል። ክብር ይሁን፣ አጋንንት ይወጣል። ምክንያቱም ስሙ የከበረ ስም ነውና ይሆናል። ግን እግዚአብሔር ሕዝቡን የሚፈልገው በዚህ በጸና ቃል ውስጥ እንዲቆም ነው። የቃሉ ብርሃን እንዲበራልን ነው እግዚአብሔር የሚፈልገው። በዚህ እውነት እንዲቆም እግዚአብሔር ይፈልጋል። ይህን የሚፈልገው እግዚአብሔር አንተ አምላኬ ትሆናለህ የምትሰጠኝ እግዚአብሔር እየተናገርኩህ ያለው ይሄን አሕዛብ በዘር ይባረካል እኮ ነው የምልህ። አንተ ገና አላየኸውም። በአንተ ምክንያት ይባረካል አሕዛብ። ከአንተ ግን የሚወጣ አለ፣ የነገሥታት ንጉሥ የጌቶች ጌታ እሱ ይመጣል። አሕዛብ ሁሉ ብርሃን ይበራላቸዋል በእሱ ምክንያት። ከአንተ በሚወጣው ዘር እያለ እየተናገረው ነው ያለው። አንተ ብታለብሰኝ አንተ ብታበላኝ ወደ አባቴ በሰላም ብትመልሰኝ ወደ አባቴ ቤት ነው። እሱን ማነገረው እኔ ከአንተ ጋር እሆናለሁ። እሱን ማነገርኩህ ከአንተ ጋር እሆናለሁ። ምን ማለት ነው? አይርብህም። ምን ማለት ነው? አትራቆትም። ምን ማለት ነው? በሰላም ወደ አባቴ ወስድሃለሁ ትኖራለህ እኮ እያለ እሱ ፈርቷል፣ ወንድሙ እንዳይገል አላወቀም። 147 ዓመት እንደሚኖር አላወቀም። ገና ብዙ ዕድሜ ወደፊት እንዳለ አላወቀም። ይሄማ ሳትጠይቀኝ እኔ የማደርገው ነው። ሳትለምነኝ እኔ የማደርገው ነው። የሚያስፈልግህን አውቃለሁ። ወገኖች እግዚአብሔር የሚያስፈልጋቸውን ያውቃል። ልብስ ያስፈልጋል፣ ምግብ ያስፈልጋል፣ መኖሪያ ያስፈልጋል፣ ገንዘብ ያስፈልጋል። ያውቃል። ተከትሎ ይመጣል። ክብር ለእግዚአብሔር ይሁን። አንተ አሳዳው ሳይሆን እግዚአብሔር እንዲከተልህ ያደርጋል። መጀመሪያ ግን አንተ እግዚአብሔር ለአንተ ያስቀምጠውን ያንን እውነት ያዝና ጽና። ክብር ለጌታ ለኢየሱስ ክርስቶስ። ይመጣል። የሚቀረውማ ይመጣል። እዚህ ምድር የምንተወማ ይመጣል። አልተራብንም፣ አልተጠማንም፣ አልተራብንም፣ አልተጠማንም ኖረናል።
Yes, አሜን።
በጠባቡም ጊዜ ኖረናል፣ በሰፋ ጊዜ ኖረናል።
አሜን።
አለ ነው እየኖርን ያለ ጠባብ በመሰለ ጊዜ ውስጥ ቆመን ኖረናል፣ አኑሮናል። ለምን? ኪዳኑ ነው የሚያኖረው። የሚታየው ነገር አይደለም። ቃሉ ነው የሚያኖረው፣ የተናገረው ነው የሚያኖረው፣ የሚያሻግረን የሰጠው ኪዳን እንጂ እኛ የሰበሰብነው ነገር አይደለም። የሚያኖረው ቃሉ ነው። ክብር ለእግዚአብሔር። የሚያኖረን ኪዳኑ ኪዳን ነው የሚያኖረው፣ የተናገረው ነው የሚያኖራችሁ እሱ ነው። የምበላው የምጠጣው ብትሰጠኝ አምላክ ነው በዛ አምላክ ሆኖለታል። ትልልቅ ነገር እየተናገረን ወገኖች ሆይ ትንሹ ነገር ልባችንን አይናለም። ደስ የሚለው ግን መጽሐፍ ቅዱስ የብርቱዎች አምላክ አይደለም። እግዚአብሔር የብርቱዎች አምላክ ብቻ አይደለም፣ የደካሞች አምላክ ነው። ይሄን ግን እናይበታለን። እግዚአብሔር ይመስገን። እዚህ መጽሐፍ ላይ የተጻፈው ብርቱ ብርቱ ብቻ ቢሆን ኖሮ ጉድ ፈልቶ ነበር። ግን እንደነ ያዕቆብ አይነት ደካማ ሰው ስላለበት እግዚአብሔር እናመሰግናለን። እግዚአብሔር ለካ ደካሞችን አምላካቸው ነው ብለን ድካማችንን ባየን ጊዜ እግዚአብሔር እንድናመሰግን እንችላለን። እሱ የደካሞች አምላክ ነውና።
ብርቱዎች ብቻ አልተመዘገቡበትም። እዚህ ላይ የሚያስገርም ድካም ያላቸው ሰዎች ናቸው። ፈሪዖን እንተ ጎበዝ እየተባለ እየጠራበት፣ አጭበርባሪው ስሙ እየተለወጠ፣ ቀራጩ ከሌብነቱ እየወጣ እየጸዳ ሐዋርያ እየተባለ ወንጌላዊ እየተባለ እግዚአብሔር የደካሞች አምላክ ነው። የደካሞች አምላክ። ብርቱዎች ብቻ ተመዝግበውበት ኖሮ እንዳይችላል። የረጅሙን ዘመን እየተናገሩ እንደነ ንጉሥ ዳዊት አይነቱ የሚገርም ሕይወት ሲገቡ እዛ እንድንገባ ሳይሆን ከዛ እንድንማር፣ በእርግጥ ከእነሱ ድካም እንድንማር እንደነሱ እንድንደክም አለ። ይህ ትልቅ እግዚአብሔር ሰው ይህን እንዴት ይሰራል? ሰው መጨረሻ እግዚአብሔር በሱ ሰራ እንጂ ዳዊት በራሱ ያለው ነገር ለካስ የለም። አብርሃም የአብርሃም አምላክ የአብርሃም የሳራ ጋብቻ ያድርግላችሁ። እንዲህ ግራ ገባ። እንዲህ ብዬም ሰው አላጋባም። በልም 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 አይልም መጽሐፍ ቅዱስ። የአብርሃም የሳራ ጋብቻ ያድርግላችሁ። አብርሃም ስንት ሚስት ነው? እንደሱ ያድርግላችሁ ይበላችሁ። የአብርሃም የሳራ ጋብቻ ምን ማለት ነው? ሳራ በደከመች ጊዜ ወደ አጋር የሚገባ ሰው አይነት ይሁንልሽ ባልሽ ማለት ነው። ቀጥሎ ደግሞ ከዛ አልፎ ደግሞ ሳራ ከሄደች በኋላ እንዳውም አግብቷል። አምሹ ከዋሎች እንደሚያሉት ይመስለኛል። ግን መጽሐፍ ቅዱስ የብርቱዎች ቢሆን ኖሮ ከባድ ነው። ግን ከድካማቸው ደግሞ እንድንማር ነው። እዚህ የተቀመጠልን ግን በድካማቸው ውስጥ ገብተን እንደነሱ እንድንኖር ሳይሆን እነሱ ደክመው ከወደቁበትና ዋጋ ከከፈሉበት እንድንጠበቅ ነው። ስተን ከሆነ ደግሞ እነሱ እንደተነሱት እንድንነሳ እግዚአብሔር የመነሳቱ ነገር አለውና ሰው ወድቆ እንዲቀር አይፈልግም። ያ እውነቱ ይሄ የደካሞች አምላክ የሚጨርሰው ትልቅ ነገር እየተናገረው እንደ ያዕቆብ ትልቅ ነገር እግዚአብሔር እየተናገረው ትንሹ ነገር ይስበው ነበር። ወደኋላ ትንሹ ነገር፣ ትንንሹ ነገር። ወገኖች፣ እግዚአብሔር ለእኛ ያለው እቅድ ከምግብና ከልብስ ከዚህ ዓለም ውበት እጅግ የላቀ፣
አሜን።
ከዚህ ዓለም ውበት እጅግ የላቀ፣ የተዘጋጀው ሕይወት እጅግ ይበልጣል።
አሜን።
አንዳንድ ሁኔታዎች ሲነሱ ንቆ ማለፍ ይሻላል። ትንሽ ነገሮች አንዳንድ ጊዜ ከሕይወታችን የሚጎቱ ነገሮች አሉ። ትንሽ ነገሮች ተነካ ስንል ከሕይወት ሊያስወጡ ዝም ብሎ አለ ከሕይወት ለማስወጣት፣ ከጠራንበት መጠራት ለማስወጣት ቢታይ ስጋ መንፈሳዊ አይደለም። ምን ይነት ስጋ ሌላ ነገር ያ ስጋ ያ ትንንሹ ነገር የሚመጣው ይሄንን ተጠቅሞ ነው ከዘላለም ሕይወት ውስጥ ጎትቶ የሚያወጣው። እግዚአብሔር በእናንተ አጀንዳ ውስጥ ትልቅ ነገር እያዘጋጀ ትንሽ ነገሮች ይመጡና ውክቢያ ይፈጥራሉ። ከመስመር ለማስወጣት፣ ከእግዚአብሔር ሀሳብ ለማስወጣት፣ ወደ ጠራችሁበት መጠራት እንዳትደርሱ ለማድረግ፣ ለማጨናገፍ ይመጣል። ትንሽ እግዚአብሔር ግን የጠራን ለትልልቅ ነገር፣ ለትልልቅ ነገር
አሜን። አሜን። አሜን።
በመንፈሱ በኩል ለእኛ ገለጠው አለ ጳውሎስ። ሁለተኛ አንደኛ ቆሮንቶስ ምዕራፍ 2 ላይ እግዚአብሔር ስለኛ ስላዘጋጀው በሚናገርበት ጊዜ በሰው ዓይን ያለ፣ በሰው ጆሮ፣ በሰው ልብ፣ በመንፈሱ በኩል ግን እግዚአብሔር አደረገው ለእኛ ገለጠልን። መንፈሱ እንኳን እግዚአብሔርን ጥልቅ ነገር ይመረምራል እና በመንፈሱ በኩል እግዚአብሔር ይሄን ነገር ለእኛ አስረዳ ምን እንደሆነ። እግዚአብሔር ለእኛ በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ፣ በሰው ልብ ያልታሰበው ምን እንዳደረገ እንዳዘጋጀ
አሜን።
በመንፈሱ በኩል ግን ተገለጠልን። ምዕራፍ ቁጥር 7 ላይ እዛ አንደኛ ቆሮንቶስ ምዕራፍ 7፣ ሁለተኛ ቆሮንቶስ ምዕራፍ። ነገር ግን ዓይን ያላየችው፣ ጆሮም ያልሰማው ወደ ላይ አለ ከፍ አድርገው በሰው ልብም ነው ወደ 10። እሺ፣ በሰው ልብም ወደ ታች ካወጣው ላይ እሺ ይላል። እሺ፣ ዝቅ አድርገው ወደ ታች፣ ወደ ታች፣ ወደ ታች። አዎ፣ በቃ። ዓይን ያላየው ጆሮም ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው እንደተጻፈ እንዲህ እንናገራለን። መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር ምን አደረገ? በመንፈሱ በኩል ገለጠው፣ ተገለጠልን። እግዚአብሔር ለሚወዱት ያዘጋጀው ነገር ለእኛ ተገለጠ። ተረዳ ነው፣ ተረዳ። የተዘጋጀ ትልቅ ነገር አለ። እግዚአብሔር ያዘጋጀው ትልልቅ ነገሮች አሉ። ዋናውን ከሚያስጥል ትንንሽ ነገር እግዚአብሔር ይጠብቃል። ይጠብቀኝ፣ ይጠብቀኝ።
አሜን።
የተገለጠ ነገር አለ። በእነዚህ ሶስት አባቶች ቅድም የተናገርኩት ስለማን አንድ አይነት ነገር እግዚአብሔር ተናገረ። ስለማን ነው እግዚአብሔር የተናገረው? ምስክርነት በስንት ሰዓት ነው? በሁለት በሶስት ሰዓት እግዚአብሔር ደጋግሞ በአብርሃም ቀጥሎ በይስሐቅ ቀጥሎ በያዕቆብ ደጋግሞ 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 ሶስት ጊዜ ተናገረ። ምን ሲል? አሕዛብ በአንተ አባቱንም አሕዛብ በአንተ ይባረካል። አንድ ምሳሌ እንኳን በደህና መጣሽ። አትቅሪብን፣ ጥሩ አገልጋያችን ነች። አትቅሪብን እየቀራች ጠይቀዋለሁ። ተስፋ ለመስሎ ግድ የለም አንቺ ይስሐቅ ሊሆን ይችላል። ለምሳሌ ያው ወንድ ስለጠፋ ችግር ለምሳሌ አብርሃም አሕዛብ በአንተ ይባረካሉ። ገባውም አልገባውም ይስሐቅም አሕዛብ በአንተ ይባረካሉ።
አሜን።
ገባውም አልገባውም እግዚአብሔር አጀንዳውን ይሰራል። ያዕቆብ መጣ። አሕዛብ በአንተ ይባረካሉ፣ አንተ ግን ወደ ግብፅ ትወርዳለህ ከነ ልጆች ጊዜ።
አሜን።
አሕዛብ በምድር ላይ ያለው ፍጥረት ጥቁሩ፣ ነጩ፣ አፍሪካው፣ ጋናው፣ ኤዥያው፣ ቡላው፣ በረጋ ጥሩ፣ ነጩ፣ ጥቁሩ፣ ከለሩ ማለት ሰው የተባለው በሙሉ እያንዳንዱ በአንተ ይባረካል፣ በአንተ ይባረካል፣ በአንተ ይባረካል። እግዚአብሔር ስለ ዘሩ ይናገር። አብርሃምም አላየም። አየህ አብርሃም አሕዛብ ሲባረክ በሱ ያዕቆብ አየ። አሕዛብ ሲባረኩ አየ? አላየም። ይስሐቅ አየ? አላየም። ያዕቆብ አየ? አላየም። እንደ ተስፋ ቃሉ እግዚአብሔር ይህንን ሕዝብ ሲጠብቅ ቆየና ይህንን ሲያዘጋጅ ቆየና የእግዚአብሔር ፕሮግራም ነውና ዘመኑ ጊዜው ሲደርስ ገላትያ ላይ ይላል ምን አለ?
ልጁን ላከው።
አዎ፣ ከሴት የተወለደው አይደለም። ከማን የተወለደው? ከሴት የተወለደው ከማን ዘር የሆነው? ከአብርሃም። ስለዚህ አብርሃም ደግሞ ዘሩ ወደኋላ ተቆፍሮ ሲታይ አብርሃም ብዙ ጊዜ እስራኤል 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 እያለ ስለተቸገረ ነው። ዘሩ ተቆፍሮ ሲታይ አብርሃም ከየት ነው የወጣው? ከከለዳውያን ኡር ወጣ። አብርሃም ምን ነበር? አብርሃም አሕዛብ። ስለዚህ አብርሃም ከመገረዙ በፊት ነው ምን ያለው? ያመነው። ሳይገረዝ ነው አብርሃም ሰምቶ ወጣ፣ ጥሪ ሰምቶ ወጣ። እግዚአብሔር ያመነው አብርሃም ከተገረዘ በኋላ ነው። መገረዙ ምልክት ነው። ስለዚህ ከተገረዘ በኋላ ደግሞ አብርሃም ለተገረዙትና ላልተገረዙት ምን ሆነ ነው? አባት ሆነ። ጉዳዩ ከመጀመሪያም ጀምሮ እግዚአብሔር ሁሉን ምን ለማድረግ ነው? ለመጠቅለል ነው። ስለዚህ ልክ እንዲሁ ለመጠቅለል እግዚአብሔር በአብርሃም ልብ ውስጥ እንዳደረገው ኢየሱስ ክርስቶስ መጣና በመካከል የነበረው የጠብ ግድግዳ ምን አደረገ? አፈረሰ።
ሰውን ሁሉ በክርስቶስ ኢየሱስ ለመጠቅለል ነው። በሰማይም በምድር ያለውን በክርስቶስ ኢየሱስ ለመጠቅለል ነው። ክብር ለንጉሡ ይሁን። ክብር ለንጉሡ ይሁን። ለጌታ ይሁን። ክብር ለጌታ ኢየሱስ ክርስቶስ ይሁን። ለተቀበሉት ሁሉ በስሙ ለሚያምኑት ተባለ። የማን ልጆች? የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጠ። የእግዚአብሔር ልጆች ተብላችሁ ተጠራችሁ ነው የሚለው። አፈረሰና አንድን ሰው ፈጠረ። ይሄ ነው የእግዚአብሔር እቅድ። ሲናገር የቆየበት አሕዛብ በዘርህ ይባረካሉ የሚለው ቃል የማን ታሪክ ነው? የሁላችን ታሪክ ነው። ታሪክ ብቻ ተብሎ አይደለም የሚጠራው፣ ሕያው ቃል ሆኖ አሁን ደግሞ ይሰራል ማለት ነው። መጽሐፍ ቅዱሳችን ሕያው ቃል የሚባልበት ቃሉ ሕያው ነው የሚልበት ምክንያት ታሪክ ነው፣ የታሪክ መጽሐፍ ነው። ነገር ግን እየሰራ ስላለ ደግሞ ሕያው ቃል ነው። አሁንም ሰዎችን ወደ አብርሃም ዘር ምን እያደረገ ነው? በእምነት በክርስቶስ ኢየሱስ ምን እያደረገ ነው? እያስገባ ነው ያለው። ስለዚህ ሕያው ሆኖ ይሰራል ብሎ መጽሐፍ ቅዱሳችን ይናገራል። ጨርሰናል። ገላትያ 3 አውጥተን አንብበን እንጨርሳለን። ገላትያ ምዕራፍ 3 ከ8 እስከ 9። ገላትያ ምዕራፍ 3 ታውቃለህ፣ እንደሆነ ታገኘዋለህ። ምን አለ መጽሐፍም? እግዚአብሔር ሕዝብን በእምነት እንዲያጸድቅ አስቀድሞ አይቶ፣ መቼ አይቶ? ያዕቆብ ከመጣ በኋላ፣ እስራኤል ከተፈጠረ በኋላ ነው። እግዚአብሔር አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌል ለአብርሃም ምን አለ? ሰበከ። ገና ምን እያለ? ዘሩ እስራኤል ሆኖ፣ አረ ገና ከለዳዊ ሆኖ እያለ፣ ገና ከለዳዊ እያለ እግዚአብሔር ተናገረው። እስራኤላዊ ሆኖ ማለት ነው። ገና ከለዳዊ ሆኖ በነበረበት ሰዓት ተናገረው። 9 ላይ እንደዚህ ከእምነት የሆኑት እናንተ፣ እኔ፣ በዓለም ላይ ያሉት ሁሉ እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ምን ይሆናሉ? ከማን ጋር ትኖራላችሁ? አብርሃም ባለበት እናንተ ከማን ጋር ትባረካላችሁ? እግዚአብሔር አብርሃም የይስሐቅ ያዕቆብ አምላክ ነው። እሱ ሕያው ነው። ስለዚህ እሱ ሕያው እንደሆነ ከእሱ ጋር ተባረካችኋልና እናንተ ምን ትሆናላችሁ? ሕያዋን ትሆናላችሁ። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ሰው ሁሉ ማዳን። ክብር ለእግዚአብሔር። አሜን። ይቅርልን፣ ይሆንልን፣ ይሆንልን። ተነስተን እንጸልይ። እግዚአብሔር የዘላለም አምላክ፣ አጀንዳ ትክክል የሆነ ጌታ፣ ፕሮግራም ትክክል የሆነ ጌታ፣ ሰውን መውደድ የሆነ ፕሮግራም ያለ ጌታ ሆይ ትልልቅ ነገር ለኛ አዘጋጅተሃል። በትንንሽ ነገር ሰይጣን እንዳይዘን እግዚአብሔር የዘላለም አምላክ ትልቁን ነገር እንድናስብ አይናችን እንዲከፈት በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። ጸልያለሁ በእምነት። እግዚአብሔር የዘላለም አምላክ ማንም የሚያለቅስበት ማንም የሚጎተትበት አጀንዳ እግዚአብሔር የዘላለም አምላክ ቢኖር በኢየሱስ ክርስቶስ ስም እንዲያዝ እንጸልያለን። እግዚአብሔር አምላክ የሰውን ጸሎት እንዲመልስ እንዲሁ ስለወደድከን የቀረውን ነገር ሁሉ ታደርጋለህና እግዚአብሔር ሆይ እንጸልያለን። ማንም የሚያለቅስ ተውከኝ ጥለኸኛል ጌታ ሆይ የሚል ወገን ቢኖር ዛሬ እግዚአብሔር አምላካችን ሆይ እንቆቅልሹ እንዲፈታ ሰይጣን እንዲያፍር አንተ በሰማይም በምድርም ጌታ ነህና ጌታ ሆይ በኢየሱስ ክርስቶስ ስም በስምህ ስልጣን እናስለቅቃለን። አጀንዳውን ከሰይጣን እጅ እናስወጣለን። የተያዘው ከሰይጣን እግዚአብሔር ይወጣ ዘንድ እንጸልያለን። ስምህን እናውጃለን ጌታ ሆይ ስምህን እናውጃለን። ቀንበር እንዲሰበር እግዚአብሔር የዘላለም አምላክ ሰንሰለት እንዲወድቅ እንጸልያለን። እግዚአብሔር ሆይ በክርስቶስ ኢየሱስ የሰው ጥያቄ ብዙ ነው። አንተም እግዚአብሔር ሆይ ታውቃለህና ሰይጣን እንዳይጠቀምበት፣ ሰይጣን እንዳይጠቀምበት፣ ሰይጣን እንዳይጠቀምበት በኢየሱስ ክርስቶስ ስም ከለከልን፣ ከለከልን። እግዚአብሔር የሰው ጥያቄ እንዲመለስ፣ የቅዱሳን ጸሎት እንዲሰማ፣ የቅዱሳን ልመና እንዲሰማ እግዚአብሔር ዘላለም አምላክ ምርኮ እንዲመጣ መበዝበዝ እንዲሆን ማሸነፍ እንዲሆን አንተ አሸናፊ ነህና ጌታ ኢየሱስ ክርስቶስ እናመሰግናለን። ስለሰጠህን የዘላለም ሕይወት እናመሰግናለን። ለእኛ ስለነበረ እቅድ፣ ስለ ዘላለም እቅድ እግዚአብሔር ሆይ እናመሰግናለን። ስለ ዘላለም አጀንዳ ጌታ ሆይ ስምህ ይባረክ። አስቀድመህ ጌታ ሆይ ለእኛ የነበረ ዓላማ ፍቅር ስለሆነ፣ ማዳን ስለሆነ እናመሰግናለን። በክርስቶስ ኢየሱስ ስላዳንከን ስምህ ይባረክ። ስለ ጠራን ጥራት እናመሰግናለን። ክብርን ጠቅልለን ለአንተ ሰጠን። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ሰላም፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ለእናንተ የሆነውን ሁሉ እግዚአብሔር ይጠብቅ። በገባችሁበት በወጣችሁበት ሁሉ እግዚአብሔር ለበረከት ያርጋችሁ። እግዚአብሔር በዙሪያችሁ ቅዱሳን መላእክት ያቁምላችሁ። እግዚአብሔር በጤና ይጠብቃችሁ። እግዚአብሔር ከሚያስፈራ ነገር ይሰውራችሁ። ከአደጋና ከቀትር ጋኔን እግዚአብሔር ይጠብቃችሁ። ሰላማችሁን እግዚአብሔር ያብዛው። ሰላማችሁን እግዚአብሔር ያብዛው። ሰላማችሁን እግዚአብሔር ያብዛው። ጤናችሁን እግዚአብሔር ያብዛው። ጤናችሁን እግዚአብሔር ያብዛው። ኑሯችሁን እግዚአብሔር ይባርከው። ሕይወታችሁን እግዚአብሔር ይባርከው። የነካችሁት ይባረክ። የነካችሁት ይባረክ። በገባችሁበት ቦታ ማሸነፍ ይሁንላችሁ። በገባችሁበት ቦታ መውጣት መግባት በሰላም ይሁንላችሁ። በገባችሁበት ቦታ እግዚአብሔር የነካችሁትን ሕይወቱን የልጁን ይባርክላችሁ። ዮሴፍ ጋር የነበረ መንፈስ ከእናንተ ጋር ይሁን። ያው የሆነ እግዚአብሔር ያው ነውና ከእናንተ ጋር ይሁን፣ ከእናንተ ጋር ይሁን፣ ከእናንተ ጋር ይሁን። ማሸነፍ ይሁንላችሁ፣ ማሸነፍ ይሁንላችሁ። መከናወን ይሁንላችሁ፣ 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 መከናወን በክርስቶስ ኢየሱስ ጌታ፣ በክርስቶስ ኢየሱስ ጌታ፣ በክርስቶስ ኢየሱስ ጌታ፣ በክርስቶስ ኢየሱስ ጌታ፣ በክርስቶስ ኢየሱስ ጌታ። ራባካዱማሲያባ ሬባካላባዶ መከናወን፣ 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 መከናወን። በስልጣን እግዚአብሔር ልጆች ናችሁና መከናወን ይሁንላችሁ፣ መከናወን ይሁንላችሁ፣ መከናወን ይሁንላችሁ። ጠላታችሁ ከእግራችሁ ስር ይውደቅ፣ ይውደቅ በኢየሱስ ክርስቶስ። አስጨናቂያችሁ ዘንጉ ይሰበር፣ ይሰበር በኢየሱስ ክርስቶስ። ሕዝብን ሊያስጨንቅ ወጣ ይሰበር ዘንግ ይሰበር፣ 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 ይሰበር። ከጫንቃ ላይ ይውደቅ፣ ቀንበር ይሰበር በኢየሱስ ክርስቶስ። ኦባጋለማጂያንዶስ ሬክላባዶማ። ሃሌሉያ፣ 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 ሃሌሉያ። ክብር ለኢየሱስ ክርስቶስ፣ ክብር ለመንፈስ ቅዱስ፣ ክብር ለኢየሱስ ክርስቶስ፣ ክብር ለጌታ ኢየሱስ፣ ክብር ለመንፈስ ቅዱስ። ሃሌሉያ። መውጣት መግባታችሁ በሰላም ይጠብቅ። ቅዱሳን የእግዚአብሔር መላእክት በእናንተ ዙሪያ ይስሩ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ክብር ሁሉ በክብር ለሚመጣው ጌታ፣ በክብር ለሚመለሰው ጌታ፣ በክብር ለሚመጣው ጌታ። ክብር ለኢየሱስ፣ ክብር ለኢየሱስ፣ ክብር ለኢየሱስ፣ ክብር ለኢየሱስ ይሁን። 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 ጌታ ሆይ እናመሰግናለን። ክብርን ጠቅልለን አንተ ሰጠን በክርስቶስ ኢየሱስ ስም።